ሰበር ዜና።
እንባችንን አብሶ መቅደስ ሰውነታችንን የምናስተካክልበት የንስሐ ዘመን እግዚአብሔር ያድለን። አዝነናል ዛሬ እንደ ሕዝቅያስ ሐዘናችንን ተመልክቶ መቅደስ ሰውነታችንን አስተካክለን በእግዚአብሔር የቃል ኪዳን ታቦት ፊት ቆመን ደጅ ጠንተን ለሥጋው ወደሙ ለደጀ ሰላሙ እንድንበቃ እግዚአብሔር ይርዳን።
ሰው በዝሙት ይወድቃል። በዝሙት በወደቀ ጊዜ ደግሞ የተስፋ መቁረጥ ሰይጣን ይረከበዋል። ከተረከበ በኋላ ከሃዲ ይሆናል። ከካደ በኋላ ልቡ ይደነድንና ሳይመለስ ይቀራል።
ተማሪዎች ባርኳቸው። እዚያ ሆነው አንድ ጊዜ።
እንደምን አረፈዳችሁ። አንደኛ እኔ እንደዚህ የምባል ሰው አይደለሁም። እሺ ይቅር በሉኝ በእውነት።
የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደግሞ ስንቀበል ነው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ደዩዋ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ ዛሬም በተለያዩ አስተማሪ መርሃ ግብሮችና መረጃዎች ወደ እናንተ ተመልሼ መጥቻለሁ። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ቤቱን like ማድረጋችሁን አትርሱ። እግዚአብሔርን ደግሞ ሁልጊዜ ማመስገን አለብን እና በምስጋና ነው መጀመር ያለብን።
የውድቀት መነሻው አለማመስገን ነው። የማያመሰግን ሰው ይወድቃል። የሥላሴን ምስጋና የሚበላ ሰው እንደ ዲያብሎስ ይወድቃል።
ሁላችሁም comment section ላይ እግዚአብሔር ይመስገን እያላችሁ ጻፉ። እንግዲህ ዛሬ አባ ገብረ ኪዳን በእንባ ያስተላለፉት መልእክት አለ፣ ያን እናያለን። ቀሲስ ደበበ ጋም ተያይዞ እንግዲህ ደበበ እስጢፋኖስ ጋር አንዳንድ ነገሮችን አለ፣ ያንን የምንመለከት ይሆናል። እስከ ፍጻሜ አብራችሁን ቆዩ በድጋሚ እያልኩ እስቲ በአስቂኝ ሰበር ዜና እንጀምረው።
ሰበር ዜና። 98 ጊዜ እምነትን የቀያየረው ዮናስ ሙሉነህ በቅርቡ 99ኛውን ጴንጤ እምነቱን መቀበሉ የሚታወስ ነው። ይሁን እንጂ በትናንትናው ዕለት እንደተናገረው ከሆነ ጴንጤ ከሆንኩ ወደዚህ ምንም አይነት አንበሳ አላየውም ሲል ወቀሳውን አቅርቧል።
እውነቴን ነው የማወራው። የአንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
በመጀመሪያ ቀን ጴንጤነትን ሲቀበል የመዓት አንበሳ ቢጎርፍለትም መድረክ ላይ ወጥቶ ሱፍ ለብሶ መስበክ ከጀመረ ወደዚህ ምንም አይነት አንበሳ እንዳላየ ነው የተናገረው። ጴንጤነትን ያስቀበለችው ፓስተሯ ፊት ለፊት አንበሳ የለም ብሎ ሲናገር በውስጥ አትነግረኝም ብላ ጥቅመኛ መሆኗን እሷም በግልጽ ተናግራለች።
እንደተከታተላችሁት ነው እንግዲህ ዮኒ ማኛ ይመጣል። ያው መመለሱም አይቀር ነው። ኦርቶዶክስ ቤት ትዝ ይላችሁ ከሆነ ኦርቶዶክስ ቤት እኮ አታሸቅልም ሽቀላ የለም ሲል የነበረ ሰው ነው እና አላሸቅላለችን ሲል ነበር። እንግዲህ ሸቅላለሁ ብሎ ገንዘብ አገኛለሁ ብሎ ነው የሄደው። እንግዲህ ሰምታችኋል ደግሞ መጋቢ አዲስ እሸቱን እንግዲህ በትሪሊየን ገንዘብ እንኳን ቢሰጠኝ ለሰከንድ ፕሮቴስታንት አልሆንም ያሉትን ይዞ ሁሉ ሲናገር ነበርና አሁን ከኦርቶዶክስ ተዋሕዶ ቤት ቀድሞም አልነበረም ቤት ውስጥ ያው በስም ነው። ግን ወደዛ የሄደበት ዋናው ምክንያት ገንዘብ ፍለጋ እንደሆነ ተረጋግጧል ማለት ነው። ለገንዘብ ነው። ስለዚህ ብዙዎች ከኦርቶዶክስ ቤት ወደ ፕሮቴስታንቱ የሚሄዱት ለስጋዊ ጥቅም ነው። የኛ ቤት ደግሞ እንደምታውቁት ለስጋዊ ጥቅም ብዙ ቦታ የላትም። ስጋችንንም የምንጠቅምበት ምንም አይነት መንገድ የለም እና ይህ ብዙዎችን ያሳዝናል። እና ስጋዊ ጥቅም ፍለጋ፣ ስጋዊ ነገር ፍለጋ ወደዛ ይሄዳሉ። በጣም በሚገርም ሁኔታ በጣም በጣም የሚገርመኝ ማለት ነው እንግዲህ ከቅዱሳን ጋራ ከእመቤታችን ጋራ ይገዳደራሉ። እመቤታችን አታማልድም፣ ቅዱሳን አያማልዱም፣ ተረት ነው እናንተ ይላሉ። ግን እስቲ እነሱስ ምንድን ነው የሚያደርጉት? እስቲ ይሄንን እዩት።
ይሄ ህዝብ ነው ማርያም አታማልድም የሚልህ። ይሄ ህዝብ ነው አባቴ ለቅዱሳን ስግደት አይገባቸው። ስሙት እስቲ ምን እንደሚል በደንብ copy link ና repost አድርጉት። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6። አንተም እውቀትን ጠልተሃል ይላል። የክርስቶስ ደም የፈሰሰበት፣ የክርስቶስ የከበረው ስጋው የተቆረሰበት፣ የክርስቶስ ላብ የተንጠፈጠፈበት ያ ቅዱስ መስቀል አያድንም ብለህ የምትሰብከው አንተ ነህ። እንግዲህ ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። ሰማይና ምድር ሊሸከሙት የማይችሉትን ጌታ በማህፀኗ የተሸከመችውን እናት ድንግል ማርያምን አመጣ አታማልድም ስትል ለአንተ ግን ሰብስበህ በአዳራሽ ታሰግዳለህ። አንተ ግን ላብህን እየጠረክ ሶፍትህን እንዲበሉ ትሰጣቸዋለህ። ታዲያ ይሄ ህዝብ ነው የዳነው? ታዲያ ይሄ ህዝብ ነው ወይ ወደ እግዚአብሔር መንግስት የሚገባው? እኔ አላውቅም።
የተከታተላችሁት ነው። በጣም ነው የሚገርም። ያው እመቤታችን ያውም የአምላክ እናት ሆና አታማልድም ምንም ጥቅም የላትም ለሚሉ አካላቶች እነሱ ግን የሰውን ሰውየውን እየነካኩ ራሳቸውን ይቀባባሉ። ስለዚህ ይሄ ነው እንግዲህ ጨለማ ዓለም ውስጥ መኖር ማለት። ምንም አይነት know-how የላቸውም፣ ምን እንደሆነ እንኳን ምን እያደረጉ እንደሆነ። እና እግዚአብሔር አምላክ እንግዲህ ልቦናቸውን ይክፈተው ነው ብለው። እሺ፣ ብዙዎችን ሰሞኑን አባ ገብረ ኪዳን አንድ ድርጊት አድርገዋል እና ብዙዎች በጣም ተገርመዋል። እሱን እስቲ እዩት።
አረ ኦርቶዶክሳውያን ዛሬ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም ቪዲዮውን ሳሳያችሁ ከመጠን በላይ ደስ ይላችኋል። ደስታዬን መቆጣጠር አልቻልኩም። እማምላክን ለምን አትሉኝም? ሐዋርያው ቅዱስ ጳውሎስንና በርናባስን በአካል አየኋቸው ዛሬ ማለት በአካል። ይህን ስላችሁ አታምኑኝም። ቪዲዮውን እዩትና መጨረሻ ላይ እነግራችኋለሁ።
ተማሪዎች ባርኳቸው። እዚያ ሆነው፣ እዚያ ሆነው አንድ ጊዜ።
እንደምን አረፈዳችሁ። አንደኛ እኔ እንደዚህ የምባል ሰው አይደለሁም። እሺ ይቅር በሉኝ በእውነት። እኔ እንደዚህ አይነት መስቀል ከማንኛውም ቄስ ከተሳለማችሁ አንድ ነው። እሺ እኔ የተለየ ነገር ያለኝ ሰው አይደለሁም። እውነት ለመናገር ለትህትና አይደለሁም። አንድ ተራ ሰው ነኝና እንደዚህ አታርጉ። የትኛውም ቄስ ካሳለማችሁ በቂ ነው። እሺ እግዚአብሔር ባርኮናል። እግዚአብሔር ይፍታ የማይሰራ
በመግቢያ ላይ እንደነገርኳችሁ እንግዲህ ሐዋርያው ቅዱስ ጳውሎስና በርናባስ ምን አሉ? በሐዋርያት ሥራ ምዕራፍ 14 ቁጥር 8 ጀምራችሁ ስታነቡ በልስጥራንና በደርቤን እየተመላለሱ ወንጌልን ሲሰብኩ ጳውሎስና በርናባስ አንድ ከእናቱ ማኅፀን ጀምሮ እግሩ የሰለለ በሽተኛ ነበር። ሐዋርያው ቅዱስ ጳውሎስ ተነስ ተመላለስ አለውና ያ ሰውዬ ጤነኛ ሆኖ ተመላለሰ ማለት ነው። የዚያን የልጁን ፈውስ ካየ በኋላ ሕዝቡ በሊቃኦንያ ቋንቋ አረ አማልክት ሰዎችን መስለው ወረዱልን አሉና ሊቀ ካህናቱን ጠርተው ፍሪዳ አርደው አወራርደው ሊሰውላቸው ሲሉ ጳውሎስና በርናባስ ይህን በሰሙ ጊዜ ልብሳቸውን ቀደው እያዘኑ እየጮሁ ወደ ምዕመናኑ ሄዱና ተዉ፣ እኛም እንደናንተ ፍጡራን ነን፣ እኛም እንደናንተ ወንጌልን እንድንሰብክ የተመረጥን እንጂ እኛ ፈጣሪዎች አይደለንም አማልክትም አይደለንምና ስርዓት ያዙ እረፉ ብለው ገስጸው ከአምልኮተ ሰው ወደ አምልኮተ እግዚአብሔር ፊታቸውን ዘወር እንዲያደርጉ ነግረዋቸው ነበር። አባ ገብረ ኪዳን ምን አሉ? የሚወዷቸው የሚያከብሯቸው ምዕመናን በረከታቸው እንዲደርሰን ብለው ግር ብለው ለመሳለም ሲሄዱ ተው፣ እኔም አንድ መነኩሴ ነኝ፣ ወንጌልን የምሰብክ አባት ነኝ። የያዝኩት መስቀልም የክርስቶስ መስቀል ነው። እኔ የያዝኩት መስቀልም በገጠር ያለው የያዘው የቄሱ መስቀልም የማንኛውም መስቀል አንድ ስለሆነ እንደዚህ አይነት ነገር ስለማልፈልግ ተው ስርዓት ያዙ ብለው ሐዋርያው ጳውሎስና በርናባስ የተናገሩትን ቃል ቁጭ ሲያደርጉት በአካል ጳውሎስና በርናባስን መመልከት ማለት ይህ አይደል ወዳጄ? እናንተም አይታችኋል አይደለ? በርናባስን በአካል አያችሁት። የሐዋርያት ሥራ ምዕራፍ 14 ቁጥር 1 ጀምራችሁ አንብቡና የተናገርኩትን ታገኙኛላችሁ ማለት ነው። አይ በእኛ ዘመን ያሉ ሐሰተኞች ቢሆኑ ኑሮ ምን ይሉሃል? እኔ እኮ በመቁጠሪያ እየቀጠቀጥኩ ለብቻ የተሰጠኝ ጸጋ ስለሆነ ድውያንን እየፈወስኩ ስለተቀናብኝ ነው ሰው የሚቃወምኝ ይልሃል። ማን? ሐሰተኛው። የኔ ጸጉር ስለሚያቃጥል፣ የኔ ጸጉር ልዩ ተሰጥኦ ስላለኝ፣ እኔ ገዳማዊና ብህትውናው የጸናልኝ ስለሆንኩኝ ሰዎች እየቀኑብኝ ነው ብሎ ይመጻደቅብሃል። ማን? ሐሰተኛው። ጳውሎስ ይህን ትምህርት አስተምሮታል ፈጽሞ። ጳውሎስም የተሰጠኝ ጸጋ ልዩ ስለነበር ሰዎች ቀንተውብኛል ብሎም አላስተማረም። እና እውነተኞችን ከሐሰተኞች ለመለየት መጻሕፍትን ማንበብ፣ አባቶችን መጠየቅ ያስፈልጋል ማለት ነው። የዘመናችን ጳውሎስ የዘመናችን በርናባስ ብያቸዋለሁ። ለምን? ከመጽሐፍ ቅዱሱ በመነሳት ማለት ነው እንጂ እኮ ማጭበርበር ቢፈልጉ ኑሮ ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ነገም እንዳትቀሩ፣ ሌላ የፈውስ አገልግሎት ደግሞ አሁን አለኝ፣ ወደ ጣና ቂርቆስ እንድትመጡ ደግሞ ባህር ዳር ነገ እመጣለሁ፣ የፈውስ አገልግሎት ልጆቼ ብለው መሸቀል ቢፈልጉ ኑረው እንደዚህ ያለ መልእክት ያስተላልፉ ነበር። አባታችን ምን አሉ? ተው፣ እኔ ባካችሁ እንደዚህ አይነት ሰው አይደለሁም፣ እኔ ኢምንት ነኝ ብለው ራሳቸውን ዝቅ አድርገው ጳውሎስና በርናባስን በአካል በእኛ ዘመን ሰበኩልን ማለት ነው። እኔ በጣም ደስ ስላለኝ ይህን ብያለሁ። እናንተም በ comment የተሰማችሁን ግለጹልኝ ማለት ነው። አባቶቻችን ያስተማሩን ይህንን ነው። በዘመናችን ደግሞ ያሉ አባቶች በዚህ መልኩ ስለተገለጡልን ከምንም በላይ ደስ ስላለኝ ነው ይህን ቪዲዮ የሰራሁት ማለት ነው። ሰላማችሁ ይብዛልኝ። አባታችን ርዕሰ ሊቃውንት አባ ገብረ ኪዳንን በእድሜ በጤና ያቆይልን እላለሁ። ከሐሰተኞች ዓይን ይሰውራቸው። ሰላም ሁኑልኝ።
እንግዲህ እንደተመለከታችሁት ነው። በእውነት ለአባታችን ረጅም እድሜ ይስጥልን። ምን ማለት እንዳለብኝ አላውቅም እና በመጽሐፍ ቅዱሱ ላይ ያለው የጳውሎስና የበርናባስን ታሪክ ነው እየተመለከትን ያለን። እንግዲህ በዚህ ዘመን ብዙዎች እንዲሰገድላቸው፣ ብዙዎች እንዲጨፈርላቸው፣ ብዙዎች ዝናቸው እንዲነገር፣ ብዙዎች አጃቢ እንዲበዛላቸው የሚፈልጉበት ጊዜ ላይ ነው ያለነው። እኛ አባት ግን እንግዲህ በእግዚአብሔር በሰጣቸው ጸጋ ተማሪው ምኑ ሲያጅባቸው እንኳን መስቀል አሳልሙን ሲሏቸው እንኳን ትክክለኛ አባት እኔ የኔ ክህነት ከሌሎቹ በምንም አይለይም ብለው እውነታውን ያስቀመጡት። ግን ዛሬ ያሉ አባቶች ዛሬ ያለነው እኛስ አንድ ነን? ለምሳሌ ራሳችንን መርምር። ተሽለን በሀብት፣ ተሽለን በጤና፣ ተሽለን በእውቀት ከሌላው ከበለጥን ያንን ሰው ወይ እኔም ሰው ነኝ አንተም ሰው ነህ እንባባላለን። ምን አይነት መታበይ ነው ውስጣችን ያለው? ምን አይነት እብሪት ነው ውስጣችን ያለው? ግን እኛ አባት ሁሉን አዋቂ ሆነው እንኳን ይህንን እያደረጉ አይደሉም። እና በእውነት በጣም የሚደንቁ አባት ናቸው። ደግሞ አንድ ፕሮጀክት ይዘው መጥተዋል። ሁሉም ኦርቶዶክሳውያን እንዲደርስላቸው፣ ባለድርሻ አካላት እንዲደርስላቸው ጥሪም ይዘው መጥተዋል። እንግዲህ ምናልባት ካልሰማችሁ ያን ጥሪ በመጨረሻ ላይ አሰማችኋለሁ።
እስቲ ደበበ እስጢፋኖስ ማን ነው? የት ነው ሲያስተምር? እንዴት ነው የሚሉ ብዙዎች ሰዎች ይጠይቁኛል። እና እስቲ አንዳንድ ነገር ትንሽዬ ነገር እኒና ከእሱ ጋር ተያይዞ አባ ገብረ ኪዳን ያስተላለፏቸውን መልእክቶች እናያለን።
እንባችንን አብሶ መቅደስ ሰውነታችንን የምናስተካክልበት የንስሐ ዘመን እግዚአብሔር ያድለን። አዝነናል ዛሬ እንደ ሕዝቅያስ ሐዘናችንን ተመልክቶ መቅደስ ሰውነታችንን አስተካክለን በእግዚአብሔር የቃል ኪዳን ታቦት ፊት ቆመን ደጅ ጠንተን ለሥጋው ወደሙ ለደጀ ሰላሙ እንድንበቃ እግዚአብሔር ይርዳ። ወገኖች፣ ሕዝቅያስ በጣም እጅግ አድርጎ ወደ እግዚአብሔር ጸልዮ ነበረ። ዛሬ በአራቱም ማዕዘናት ቤተ ክርስቲያን ትጸልያለች፣ ክርስቲያኖች ይጸልያሉ። የሕዝቅያስን ጸሎትና ልመና እግዚአብሔር ሰምቷል። የእኛንም ልመና፣ የእኛንም ጩኸት፣ የእኛንም ለቅሶ ሰምቶ ምሕረት እንዲያደርግልን የአምላካችን የእግዚአብሔር ፈቃዱ ይሁንልን። አለቀሰ፣ አነባ፣ ወደ እግዚአብሔር አመለከተ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ ወደ ነቢዩ ድጋሚ ለሁለተኛ ጊዜ እንዲህ ሲል መጣ። ሂድና ሕዝቅያስን እንዲህ ብለህ ተናገረው፣ እንዲህ ብለህ ተናገረው፣ የአባት የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቼልሃለሁ። የአባቶች አምላክ የነ ዳዊት አምላክ፣ የአባቶች አምላክ የነ ሶሎሞን አምላክ፣ የአባቶች አምላክ የነቢያት አምላክ፣ የአባቶች አምላክ የቅዱሳን አምላክ እግዚአብሔር እንዲህ ይላል ብለህ ተናገረው። ጸሎትህን ሰምቼልሃለሁ፣ እንባህንም አይቼልሃለሁ። እነሆ በኃጢአት ባለቀችው ዕድሜ ላይ 15 ዓመት ጨምሬልሃለሁ። 15 ዓመት ጨምሬልሃለሁ። በሕይወት ትኖራለህ፣ አትሞትም። ይቺን ከተማም ካሁን በኋላ በቀረልህ እኔ በጨመርኩልህ ዘመን በፍቅር ታገለግላታለህ፣ በሰላም ትነግስባታለህ፣ ሕዝቡንም በሰላም ታስተዳድራለህ። ለአንተና ለቤት መቅደስ ለሆነው ለልብህ ልብን የሚያሳርፍ ሰላም ሰጥቻለሁ አለው። ወገኖቼ፣ ቀኑ የጨለመ የመሸ ቢመስል የእኛ ነገር አበቃ ተቆረጠ ብለን ተስፋ የምንቆርጥበት ነገር ወደ ሕይወታችን ቢመጣና ተስፋ የመቁረጥ ስሜት ቢሰማ አይዟችሁ ወገኖቼ፣ የእግዚአብሔር ልጆች፣ እንደ ሕዝቅያስ የንስሐ ዕድሜ፣ የበረከት ዕድሜ፣ ከእርሱ ጋር የምንኖርበት ዕድሜ፣ እርሱን ደስ የምናሰኝበት ረዥም ዕድሜ ሊሰጠን የታመነ አባትና አምላክ ነው። ስለዚህ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል። እያንዳንዳችን እንሞታለን። ለዘላለም በምድር ላይ አንኖርም። መቅደስ ቤታችን ልባችንን፣ መቅደስ ሰውነት ቤታችንን ለእግዚአብሔር እንድንለይ እንድናስተካክል፣ አስተካክለንም ከሞት በኋላ ባለው ሕይወት ከመቃብር በኋላ ባለው ትንሣኤ በሰማይ ከእግዚአብሔር ጋር እንድንኖር ከቅዱሳን ጉባኤ እንድንደመር ያንን ሕይወት እያሰብን የወደቅን እንድንነሳ የረከስን እንድንቀደስ ወገኖቼ የቆሸሽን ወደ አባቶቻችን ወደ ካህናት ቀርበን ንስሐ ገብተን ስጋውን በልተን ደሙን ጠጥተን ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ተብሎ እንደተነገረው እቤት ልባችን እቤት ሰውነታችንን እንድናስተካክል እግዚአብሔር ይርዳል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የሰው ዋናውና ትልቁ መጀመሪያው ሳይሆን መጨረሻው
ያለማቋረጥ የእነሱን ጉዳይ ይዘ ለሚሰሙ፣ ለሚያዩ፣ ለሚመለከቱ እኛም በምናገለግለው አገልግሎት ይህንን ነገር እየተናገርን ነበር። አንዱ የመንፈሳዊ አገልጋይ፣ የመንፈሳዊ ካህን፣ የመንፈሳዊ ዲያቆን፣ መንፈሳዊ ዘማሪ ከኛ የሚጠበቀው ይሄ ነው። አገልግሎታችን ሕይወት አድን ሊሆን ይገባዋልና እንግዲህ ወንድሞቼ ወይ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እኛ በዓለም ስንኖር እግዚአብሔርን ስለምናገለግል እግዚአብሔር ስለሆንን ዓለም እኛን አልወደደችንም። ዕለት ዕለት እንገፋለን፣ እንደሚታረዱ በጎችም ምን አለን ተቆጠርን አለ። እንደሚታረዱ በጎች ተቆጠርን፣ ዕለት ዕለት እንገፋለን፣ እንሰደባለን እያለ ይናገራልና ከኛ እንዲያውም ዛሬ በእውነት እድለኞች ነን። አባቶቻችን ደከሙ፣ እኛ በድካማቸው ስላረፍን። አባቶቻችን ደከሙ፣ እኛ በድካማቸው ስለገባን። አባቶቻችን ደከሙ፣ በአባቶቻችን በበረከት በእኛ ስለተባረክን እንጂ ያኔ የነበረው በእነሱ ዘመን መከራው ብዙ ነው። አይዟችሁ፣ መከራችሁን ለበጎ፣ መከራችሁን ለምክር፣ መከራችሁን ለመልካም እግዚአብሔር ያድርግላችሁ፣ እግዚአብሔር ያጽናችሁ። እመቤታችን አትለያችሁ።
እንግዲህ እንደተከታተላችሁት ነው። እንግዲህ ቀሲስ ደበበ እስጢፋኖስ ያው ክህነቱ ሙሉ ለሙሉ ያው ተይዟል። ነገሩ እኛ ቤተክርስቲያን ውስጥ ስላደግን ትንሽ ስለሚከብድ ነው ቀሲስ የምንለው። እንግዲህ ሊቀ ጳጳሱ የመጨረሻ ውሳኔ ሲወስኑ የምንለው እንላለን። ያው ደበበ እስጢፋኖስ እንዲህ አይነት ጸጋው የበዛለት ጎበዝ ሰባኪ ነው። ግን ምንድን ነው እዚህ ጋር ማንሳት የምፈልገው አንዳንዴ ለምሳሌ የብፁዕ ሊቀ ጳጳሱን እግድ አልቀበልም ብሎ በቤተ ክርስቲያን ውስጥ ገብቶ ቀድሶ አቁርቧል።
በዕለተ እሑድ ማለት ነው። በጣም በሚያሳዝን መልኩ እንግዲህ የእግድ ደብዳቤ ደርሶታል። ማንኛውንም የክህነት አገልግሎት እንዳያከናውን ብፁዕ ሊቀ ጳጳሱ አግደውታል። ይህንን የብፁዕ ሊቀ ጳጳሱን እግድ ግን እሱ አልተቀበለም። እሳቸው እኔን አያግዱኝም፣ ስልጣን አልሰጡኝም እስከ ማለት ደረጃ ደርሷል ማለት ነው። ታዲያ አንተስ ዛሬ የምታስተምረውን ትምህርት ምዕመናን ምን ብለው ነው አንተን የሚሰሙት ለማለት ነው። ንስሐ ግቡ እያልክ የምታስተምረው፣ ኃጢአታችን በዝቷል እያልክ የምታስተምረው፣ እኛ በተግባር የማንኖረውን ክርስትና ለምንድን ነው የምናስተምረው? ሁለተኛስ ለምሳሌ ዛሬ መጥቶ አንተ እንዲህ ነህ፣ ኃጢአተኛ ነህ፣ እንዲህ ነህ፣ ይህን አድርግ ቢለኝ እንደ ካህን ነው ብዬ አልቀበለውም። እሱ ከፍ ያለውን ብፁዕ ሊቀ ጳጳስ ካልተቀበለ እኛ ምዕመናንስ እንዴት ነው ከታች ያለውን የምንቀበለው? አንዳንዴ ውስጣችን ያለውን እብሪት በምን አይነት ነው የምናሸንፈው? ስለዚህ ይህ ነገር ከባድ ነው። አባ ገብረ ኪዳን ለእነዚህ ነገሮች ሁሉ ተያያዥ የሚሆኑ በጣም ብዙዎች ውስጥ የገባ መልስን ሰጥተዋል እና ትምህርት አስተምረዋል። ያው ላደመጠ ለእሳቸው ያስተማሩት ትምህርት ለሁላችንም ለእያንዳንዳችን በሕይወታችን የሚሆን ስለሆነ ማለት ነው። ለሁላችንም የሚሆን ስለሆነ ገሌ ወገሌ ተብሎ አይሰጥም። የሚሰጠው ትምህርት ግን ሁላችንንም ይነካናልና እንደው እስቲ አድምጧቸው።
ሰው በዝሙት ይወድቃል። በዝሙት በወደቀ ጊዜ ደግሞ የተስፋ መቁረጥ ሰይጣን ይረከበዋል። ከተረከበ በኋላ ከሃዲ ይሆናል። ከካደ በኋላ ልቡ ይደነድንና ሳይመለስ ይቀራል። አንዱን ደግሞ በትዕቢት ይዋጋዋል። ስለዚህ ወዘንተ እንዘ ትገብሩ ኢትስሐቱ ያላቸው ለዚህ ነው። መልካም ስታደርጉ አትሳሳቱ። አንደኛ አትታበዩ፣ ሁለተኛ መልካሙን ነገር ነገ ጀምረዋለሁ አትበሉ። ዛሬ ጀምሩት። ነገ የእናንተ አይደለም። የጀመራችሁን ደግሞ አጽንታችሁ ያዙት። ያለኝ ጽድቅ ይበቃኛል አትበሉ። ወደፊት ገስግሱ። እስካሁን ጾመህ ከሆነ ሌላ ጾም ጨምር፣ ሰጥተህ ከሆነ ሌላ መስጠት ጨምር፣ ታርቀህ ከሆነ ሌላ ሰላም ጨምርበት፣ ሌላ መልካምነት ጨምር። ይህንን ለማድረግ ቅዱስ ጴጥሮስ ለማጽናት የጻፈው መልእክት ነው እና ሲነግራቸው ምን ይላል? መጠራታችሁን ታጸኑ ዘንድ ከፊት ይልቅ አሁን ትጉ ይላቸዋል። ከመጠራት የተባለው ሰው የሚጠራው በምንድን ነው ካላችሁኝ፣ በአምስት ነገር ሰው ይጠራል። ሰው የሚጠራው በአምስት ነገር፣ አንደኛው የሚጠራው በልጅነት ይጠራል። ክርስቶስ
የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል የሚያነጻን መድኃኔዓለም ነው። የምንነጻው ደግሞ ማረን ብለን ንስሐ ገብተን ስጋውን ደሙን ስንቀበል ነው። እየተሰበሰብን እንደ ክምር ብንናድ ምሕረት አናገኝም። ደሙን አፍሷል፣ ስጋውን ቆርሷል፣ ዘመንን ባርኮ ሰጥቶናል። ምን እንዲያደርግልን ነው የምንፈልገው? እንኳንስ እናንተ እኔም ቢሆን እዚህ መቆም ደስ የሚያሰኘኝ አይደለም። የእግዚአብሔርን መልእክት እንደ ቤተ ክርስቲያን ሐሳብ ለማድረስ ነው እንጂ ቁጭ ብዬ ለኃጢአት እያለቀስኩ ብኖር ደስታዬ ነው፣ እውነት ለመናገር። ስለዚህ መድኃኔዓለም እንዲያነጻን ሳንነጻ የሰላም ሀገር እንፈልጋለን። ሳንቀደስ እግዚአብሔር ሆይ ውረድ ፍረድ እንላለን። በየት ይውረድ? ማን ያስወርደው? ማን ያስመጣው? በራችን ዘግተን ልባችን ተቆልፏል። ስጥጡ አልባሲክሙ አልባቢክሙ ዋኮ አልባሲክሙ፣ ልብሳችሁን ሳይሆን ልባችሁን ቅደዱት ብሎ ተናግሯል። መድኃኔዓለም ሁላችንን የሚያንጻን ይቅር ይበለን፣ በምሕረት ዓይን ይመልከተን። እንግዲህ ዘመዶች ዝናቡ የሰፈሩን ቆሻሻ ሁሉ ሲያጸዳ እኛ ከነ ቆሻሻችን መስከረም እንዳይጠባ ሁላችንም ንስሐ እንግባ። እውነቴን ነው የምነግራችሁ፣ ከላይ እስከታች ሁላችንም ንስሐ እንግባ። ከነገ ሰኞ ጀምሮ ንስሐ እንግባ። እኔም ለራሴ እገባለሁ። እውነቴን ነው የምነግራችሁ። መድኃኔዓለም ደግሞ አንጽቶ የማይደፈርስ ውሃ ነው። ከአንድ ኩሬ 10 ሰው ቢታጠብበት ይደፈርሳል። መድኃኔዓለም ግን ዓለም ሁሉ ቢታጠብበት የማይደፈርሰው ውሃ፣ ንጹሕ ውሃ እሱ ነው። የማይጸየፈን ውሃ፣ የማይከለከል ውሃ፣ ነፍስን የሚያነጻ ውሃ፣ ልብን የሚቀድሰው ውሃ፣ ቆሻሾቹን አንጽቶ ብርሃን የሚያለብሰው ውሃ ያ ክርስቶስ ነው። እግዚአብሔር በደሙ ይቀድሰን። ሲናገር በዮሐንስ መልእክት ላይ እንዲህ ይላል፣ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። የጌታችን መድኃኒታችን ኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል ይላል። በገዛ ደሙ ያጠበን መድኃኔ ዓለም ክብር ምስጋና ይግባው።
በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ ፈውስ መንፈሳዊ ዩቲዩባችን ሁሉም ሰው ቤተሰብ እንዲሆንበት እንዲከታተለው በማድረግ፣ ለምን ሐዋርያት በያገሩ ሲሄዱ ለምነው ነው ያስተማሩ፣ እባካችሁ ወንጌል እንስበካችሁ ብለው። አሁን ደግሞ ዓለሙ ሚዲያ ከሆነ በሚዲያ subscribe አርጉኝ ማለታችን ለወንጌል አያዋርደንም። ለማስተማር ስለሆነ፣ ሰውን ለመፈወስ ስለሆነ፣ ከእግዚአብሔር ጋር ለማስታረቅ ስለሆነ፣ ልንነግድበት ስላልሆነ፣ ጉባኤ ቤቱ የግለሰብ የአባ ገብረ ኪዳን ሳይሆን ፈውስ መንፈሳዊ ሚዲያ ዩቲዩቡ የጉባኤ ቤቱ ነው። ገቢ ቢገኘው ለጉባኤ ቤቱ ነው። የሚያስተምር ጉባኤ ቤቱ ነው። እኔ ባልኖር ቀጣይ መምህር ይተካል። ከሚቀጥለው ዓመትም ጀምሮ ደቀ መዛሙርቱም ያስተምሩበታል። ስለዚህ የሁሉም ነው እንጂ የኔ ብቻ ስላልሆነ፣ ለግለሰብ ጥቅም ስላልሆነ subscribe አድርጉኝ ማለት የሚያዋርድ አይደለም። ስለዚህ ሁላችሁም የምታውቁት ሰው ሁሉ በ91 ቀን ውስጥ ቢቻል 1 ሚሊየን ተከታታይ እንዲኖረን ማድረግም አንዱ መንገድ ነው። ስለዚህ በፌስቡክ፣ በዩቲዩብ፣ በኢንስታግራም፣ በዋትሳፕ፣ በቴሌግራም፣ በየትኛውም platform በየትኛውም app ውስጥ የራሳችሁ ተከታይ ያላችሁ ኦርቶዶክሳውያን፣ ኢትዮጵያውያን፣ ኤርትራውያን ማንኛውም ሰው ሁሉ ይህንን ሚዲያ በማሳደግና ይህንን መልእክታችንን ለሁሉ በማድረስ ኦርቶዶክሳዊ ግዴታችሁን እንድትወጡ፣ 90 ቀናት ውስጥ ገንዘቡንም ቤተሰባችንም እንድናሳድግ፣ አይምሯችን ደግሞ ንስሐ በመግባትና ቃለ እግዚአብሔር በመማር 91 ቀናት ውስጥ ራሳችን እንድንለውጥ እንድናስተካከል ይህንን እንድናደርግ ሚዲያ ያላችሁ ኦርቶዶክሳውያን በሙሉ በግል ያላችሁ ይህንን በማድረግ ቤተ ክርስቲያናችን በማሳደግ በኩል የድርሻችሁን አንዲት ጠጠር እንድትጥሉ፣ ለማይረባ ለመዝናኛ የምትጠቀሙበትን ሳንቲም ሁሉ ለቤተ ክርስቲያን እንድታውሉት።
እንደተከታተላችሁት ነው። በእውነት ሁላችንንም ለንስሐ ሕይወት ያብቃን። መታበይ ሰይጣን በተለያየ ፈተና ውስጣችን ይገባልና ያንን ምናስበልጥ ምናስቀድም ከሆነ ለውድቀት እንዳረጋለን። እንዲሁም ደግሞ በመጨረሻ አባታችን መልእክት አስቀምጠዋል። እንግዲህ ሁላችሁም ድረሱላቸውና ያሰቡት ፕሮጀክት እንዲሰራ እንግዲህ በ90 ቀን 400 ሚሊዮን ብር ሰብስቦ እስከ መጋቢት ባህር ዳር ላይ ግዙፍ ሆስፒታል ለመገንባት አቅደዋልና እግዚአብሔር እቅዳቸውን ያሳካላቸው ለማለት እወዳለሁ። በዚህ ውስጥ መቼም ብዙ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። በሌላ ጊዜ እስክንገናኝ እጅግ አከብራችኋለሁ። ሀሳብ አስተያየታችሁ ለእኔ እጅግ ጠቃሚ ነውና ማስተካክለው ማሻሽለው ነገር ካለ ሁሉ እንድትነግሩኝ በልዑል እግዚአብሔር ስም እጠይቃለሁ። ቸር ሰንብቱልኝ።